የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 150 የሰላም ልዑካንን ወደ ተለያዩ ክልሎች ልታሰማራ ነው። የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ ብፁዕ አቡነ ዲዮስቆሮስ በሰጡት መግለጫ እንዳስታወቁት ስምሪቱ ከታህሳስ 10 ጀምሮ የሚከናወን ነው። እስከ ታህሳስ 10 ድረስም ሰላምን ለማስፈን የሚያስችሉ አስተምህሮቶች ለልዑካኑ ይሰጣሉ ብለዋል። በሀገሪቱ የተለያዩ አካባቢዎች የሚስተዋሉ የሰላም እጦቶችን ለማስቀረትና ሰላምን ለማስፈን በቤተ ክርስቲያኗ ኃላፊነት እንዳለም ተገልጿል። ይህንንም ለማሳካት ከቤተ ክርስቲያኒቱ ሊቃውንት የተውጣጡ የሰላም ልዑክ ቡድን በቅዱስ ሲኖዶስ በተሰጠው አቅጣጫ መሰረት ተቋቁሟል። ህብረተሰቡም ሃይማኖታዊ እሴቱን በመጠቀም ሀገርን ከሚጎዱ ተግባራት እንዲቆጠብ ከመንግስትና ከባለድርሻ አካላት ጋር በመሆንም ማስተማር እንደሚያስፈልግ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ ብፁዕ አቡነ ዲዮስቆሮስ ተናግረዋል።
ስምሪቱ ዓላማ ስለ ሀገራችን ሰላምና አንድነት ነው። በዚህ ሰዓት ሰው እየሞተ፣ ደም እየፈሰሰ፣ መንገድ እየተዘጋ ኢትዮጵያዊ ሁሉ በስጋትና በችግር ውስጥ ነው ያለው። ይሄ መወገድ እንዳለበት እናምናለን። አንዲት ኢትዮጵያ፣ አንዲት ሀገር ነው ያለችን። ይቺ ሀገር ደግሞ በሰላምና በአንድነት ከጥንት ጀምሮ ተገንብታ የመጣች፣ አባቶቻችን ለሰላም ለአንድነት ያልከፈሉት ዋጋ የለም። ያ መቀጠል አለበት። ለማስቀጠልም ደግሞ እስከ ታች ድረስ ከአህጉረ ስብከት እስከ አጥቢያ ምእመናን ድረስ ቤተክርስቲያኗ ሂዳ ማስተማር፣ መምከር፣ የሰላም ጥቅሙ ማስረዳት እንዳለባት ቅዱስ ሲኖዶስ ስለወሰነ በዚህ ምክንያት ቤተክርስቲያን ተሰማርታ ልጆቿ የሞት ሰለባ እንዳይሆኑ፣ እርስ በርሳቸው እንዳይለያዩ፣ በአንድነት ጸንተው እንደኖሩ ሁሉ በአንድነት በሰላም በፍቅር በዚች ሀገር እንዲኖሩ ትምህርት ለመስጠት።